በገላትያ መጽሐፍ ምዕራፍ 2 ላይ ቁጥር 11፣ ገላትያ ምዕራፍ 2 ቁጥር 11 ላይ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ይላል። ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበትም ዘንድ ይገባ ነበርና ብሎ ይናገራል። እና ጥያቄዎች ያሏችሁ ፊት ለፊት እየመጣችሁ እየጠየቃችሁ ያላችሁትን ሰዎች ማድነቅ እፈልጋለሁ። ትክክለኛውም ነገር እሱ ነው ብዬ ነው የማስበው። ከዛ ውጭ የሆነው ሁሉ እሱ ምክንያቱ ሌላ ነው፣ መንፈሳዊነት አይሆንም ማለት ነው። እሱ እኛን ሊወክለን አይችልም ማለት ነው። አንዳንድ አውዲዮ እየቆራረጣችሁ፣ ፎቶግራፍ እየቆራረጣችሁ ምናምን እንትን የምትሉ ሰዎች ያላችሁ እሱ ብዙ የሚጠቅም ነገር የለውም። የማደግ ምልክትም ነው ብዬ አላስብም። ግን እንደዚህ ፊት ለፊት እየመጣችሁ የምትጠይቁትን ሰዎች እንዲሁ እናንተን ደግሞ appreciate ማድረግ በጣም አስፈላጊ ነው ብዬ አስቤያለሁ። በጣም አመሰግናለሁ። ከዚህ ከሚቀርበው አስተምህሮ ጋራ የግድ መስማማት የለባችሁም። ያልተስማማችሁበትን ነገር አቅርባችሁ ልዩነታችሁን በማስረጃ ለማሳየት የምትሞክሩ ሁሉ በጣም እንደማደንቅ እንደማከብራችሁ ማሳወቅ እፈልጋለሁ። ከዚህ ውጭ የሆነው ነገር በሙሉ፣ እኔ እዚህ ከማቀርበው ነገር ውጭ የሆነ በተለያየ form እየተቆራረጠ እየተበጣጠሰ የሚቀርቡ ነገሮች በሙሉ እኔን እነዛ ነገሮች አይወክሉም። ያንን የሚያደርጉ ሰዎችም የፍርሃት ችግር አለ ብዬ ነው የማስበው። እንደዚህ አይነት መድረክ ላይ ፊት ለፊት መጥተው መናገር ሳይችሉ ሲቀሩ እንዲህ ነው እንዲያ ነው እየተባለ የሚባሉ ነገሮችን አያለው። እሱ ጥሩ መንገድ ነው ብዬ አላምንም። እኔም በዚህ ቦታ ላይ ስለ ግለሰቦች አላወራም። እማወራው የእግዚአብሔርን ቃል ብቻ ነው። እግዚአብሔር ይመስገን። ስለዚህ ነው እንደዚህ የፊት ለፊቱ መንገድ ጥሩ ነው ብዬ የመረጥኩት። በቃ በሳምንት አንድ ቀን ቅዳሜ ቅዳሜ እንደዚህ ብቅ እላለሁ። ቤተክርስቲያን የሚዲያ ሕግ አላት። ምክንያቱም እንደምታዩት ሚዲያው ለመልካምም ነገር ሊውል ይችላል፣ ደግሞ ጥሩ ላልሆነም ነገር ሊውል ስለሚችል የሚዲያ ሚና ጥሩም ነው፣ ጥሩም ያልሆኑ ጎኖች አሉት። ያንን ለማስያዝ የወጡ መመሪያዎች አሉ። በዛ መመሪያ መሰረት ነው እንግዲህ እኔ እንደዚህ ከፍቼ ራሴ ከፍቼ ራሴ የምዘጋው ሚዲያ ያስፈለገው ማለት ነው። ከዚህ ቀደም በሌላ መንገድ ነበር የሚሆነው። አሁን ግን እንደ አገልጋዮች ወይ በረኛቸው በኩል ወይ እረኛቸው ፈቅዶ ወይም እንደዚህ መሰረት መስመር የጠበቀ እንዲሆን በሚለው መሰረት በዛ በቅርቤ ካሉ አገልጋዮች ጋራም ተመካክሬ እንግዲህ እንደዚህ አይነት ነገር በሳምንት አንድ ቀን ለማድረግ እየሞከርኩ ነው። አንዳንድ ወገኖችን ለመጥቀምም በሚል ሀሳብ ዛሬ ላካፍላችሁ በልቤ ያለው ዝግጅት መኃልየ መኃልይ ዘሰሎሞን ላይ በማንበብ የምጀምረው ነው የሚሆነው። ጥያቄ ያላችሁ ሰዎች ጥያቄያችሁን አስተናግዳለሁ። በተሻለ መጠን ጥያቄ አተኩራችሁ ብታደርጉት ደስ ይለኛል። ብትሳደቡም ያው ችግር የለውም፣ ቀስ ብሎ ትወርዳላችሁ ማለት ነው። ግን ጥያቄ ያላችሁ ሀሳብ ያላችሁ ሰዎች በጣም ነው ማደንቀው፣ በጣም ነው ማደንቀው። ይሄ የማካፍላችሁን ይህን እውነት በጣም የማደንቀው፣ በጣም የምደነቅበት፣ የምደሰትበት፣ እንደዚህ እናንተ በሰዎች ሁሉ ፊት በክብር የምገልጸው እውነት ነው እግዚአብሔር የሰጠኝ ብዬ ነው የማምነው። እኔ ከሃይማኖቶች አንዱን ሰጥቶኛል ብዬ አይደለም ማምነው። ምን አይነት እንዴት ነው በቃ የማይገባኝን ነገር እግዚአብሔር ሰጥቶኛል ብዬ የማምነው ትልቅ እውነት ትልቅ ብርሃን ነው። እግዚአብሔር ይመስገን ማካፍላችሁ። መኃልየ መኃልይ ዘሰሎሞን ላይ እንደዚህ የሚል እግዚአብሔር ቃል አለ። መኃልየ መኃልይ ዘሰሎሞን ይሄ ለእኔ የገባኝንና ከመጽሐፍ ቅዱስ ያገኘሁትን ነገር እኔ ጋር ብቻ መያዝ ትክክል አይደለም ብዬ ስለማምን ያው ካሉት ጊዜያቶች ያው ታውቃላችሁ፣ በተለያየ ዓለማት ነው የምትኖሩት።
እኔም እንደናንተው ነው የምኖረውና ብዙ ጊዜን የሚወስዱ ብዙ ነገሮች ካሉበት ሁኔታ ነው ይህችን ሰዓት ቆንጥሬ ከእናንተ ጋር ለመገናኘት የምሞክረው። ስለዚህ ውጤታማ የሆነ ነገር ብናደርግ በጣም ጥሩ ይሆናል። መኃልየ መኃልይ ሰለሞን ምዕራፍ 5 ላይ ቁጥር 10ን ነው ማነበው። ከላይ አይታችሁታል። I think እዚች አካባቢ እንዴት እንደምነካት አላውቅም። እቺ ነገር የምትነበባችሁ ከሆነ እሷን ጥቅስ ነው ማነባት። መኃልየ መኃልይ ሰለሞን ምዕራፍ 5 ቁጥር 10 ላይ ምን ይላል? ውዴ ነጭና ቀይ ነው፣ ከሰልፍ የተመረጠ ነው ይላል። እግዚአብሔር ይመስገን። ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው ይላል። ሰው እንግዲህ ውዴ የሚለውን ነገር በብዙ መንገድ ነው የሚገልጸው። ከዋጋ አንጻር ሊገልጽ ይችላል። ውዴ ብሎ በጣም የተወደደ፣ ከፍቅር አንጻር ሊገልጽ ይችላል። የማይተመን ለማለት ብሎም ሊገልጸው ይችላል። በዚህ ክፍል ላይ ግን ይህንን ነገር ማለት ካልቻለን የኛ ውድ ነው ማለት አንችልም። ነጭና ቀይ መሆኑን ካልተቀበልን እሱ የመጽሐፉ ውዴ አይደለም። ውዴን በመዝሙር ሰምቼው አውቃለሁ። በጣም ከልጅነት ጀምሮ ውዴ ውዴ እየተባለ ለኢየሱስ ይዘመራል። በዛ መዝሙር ውስጥ ግን የውዴን ዋጋ እሰማለሁ፣ የውዴን ፍቅር እሰማለሁ። ግን የውዴን ሁለት ምልከታ ግን አልሰማም። ውዴን መጽሐፉ ከፍቅር አንጻር ብቻ ከዋጋ አንጻር ብቻ ሳይሆን እንደዚህ በሁለት መልኩ ደግሞ ያስቀምጠዋል። ነጭና ቀይ ነው ይላል። ውዴ ነጭና ቀይ ነው። በጣም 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 ተቃራኒ ነገሮች ናቸው። አንድ ነገር ራሱ ነጭ ራሱ ቀይ መሆን በሰውኛ አይቻልም። ውዴ ጋር ግን ይቻላል። እሱን የማይችል ከሆነ መጽሐፉ የሚለውን መጽሐፍ ቅዱስ የሚያወራለትን ውድ አላገኘ ነው። ሰዎች የፈጠሩልንን ውድ ውዴ ብለው ሰዎች ከኛ ቀደመው የነበሩ ሰዎች ወደዚች ምድር ለመምጣት የቀደሙን ሰዎች የጻፉልንን ነገር ብቻ ነው የተቀበልነው። ቀደሙንና ተጽዕኖ አሳደሩብን። በእድሜ ስለቀደሙን፣ በጊዜ ስለቀደሙን፣ ወደዚች ምድር በመወለድና በመምጣት ስለቀደሙን ውዳችንን መጽሐፉ በሚለው መንገድ ማየት እንዳንችል ቀድመው ገደቡን። ስለዚህ ኢየሱስን ውዴ ብሎ የሚባለው ከፍቅር አንጻር ወይም ደግሞ ከዋጋ አንጻር ብቻ ሆነ። ዛሬ ግን ከዛ በተለየ መጽሐፍ ቅዱስ የሚያወራልን ውዳችን ሁለት የማይገጥሙ የሚመስሉ ሁለት በአንድ ላይ የሚሄዱ የማይመስሉ ነገሮችን በአንድ ላይ የያዘ ነው ውዳችን። እሱን መሆን ካልቻለ ውዴን አላገኘ ነው። መጽሐፍ ቅዱስ የሚያወራውን ውድ አላገኘ ነው። በአንድ ጊዜ ሁለት ነገር፣ በአንድ ጊዜ ሁለት ሊጣጣም የማይችል ነገር አብሮ ሊሄድ በእኛ በሰውኛ በመደበኛ ቋንቋ በ common language አብሮ የሚሄድ የማይመስልን ነገር ሆኖ መገኘት የቻለ ነው መጽሐፍ ቅዱስ የሚያወራው ውዴ። አንዳንድ ክፍሎችን እያነበብኩኝ እንሄዳለን። ለምሳሌ መጽሐፍ ቅዱስ በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ፣ ዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ብሎ ይናገራል።
በጣም የሚገርመኝ ነገር ነው። ግን ሁለቱንም ኢየሱስ መሆን ችሏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 7 ኢየሱስም ደግሞ አላቸው፣ ኢየሱስም ደግሞ አላቸው፣ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ አላቸው። እኔ የበጎች በር ነኝ። ይህንን ከተናገረ በኋላ ቁጥር 10 ላይ ደግሞ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይልና መልካም እረኛ እኔ ነኝ ይላል። ሁለቱም ሁለት እኔ፣ ሁለቱም እኔ እሱ ነው። በርም እኔ ነኝ፣ መልካም እረኛ እኔ ነኝ። የሁለት ነገር አብረው ሊሄዱ የሚችሉ ነገሮች አሉ። በሰውኛ በ common language ተፈልጎ የሚገኝ ነገር አይደለም። እንዴት እንደዚህ ይባላል? ለምሳሌ አሁን እንዴት እኛ እንዲህማ አይባልም። እኛ ሰፈር የማይባል ነገር እኛ ሰፈር ጋር ስለማይባል እሱ ጋር አይቻልም ማለት አይደለም። የመጽሐፍ ቅዱስን እውነት መጽሐፍ ቅዱስ ውስጥ እንደዛ ተቀምጧል ወይ ብለን ነው እንጂ የምናጠናው እኛ ሰፈር ባለ በእኛ common language እንደዚህ ይባላል ወይ በሚል አይጠናም። መጽሐፍ ቅዱስ እንደሱ አይጠናም። ማስረጃ ሲጠየቅም መጽሐፍ ቅዱስ እንደዚህ ይላል ወይ፣ ፈጣሪ ራሱን በዚህ መንገድ አምላክ ራሱ በዚህ መንገድ እንዲገለጥ ፈቅዷል ወይ የሚል ጥያቄ ነው እንጂ የምናነሳው እስኪ scholar እንትና እንደዚህ ብሎ ነበር ወይ ቢል ባይል ማን ነው scholar? Scholar ከሌ እኮ ከኔ በኑሮ ነው የሚቀድመኝ፣ በመወለድ ነው የሚቀድመኝ እንጂ አምላክ አይደለም፣ ፈጣሪ አይደለም። ከኛ ቀደም ላሉ ሰዎችም ሆነ አሁን በዚህ ምድር ላይ ከኛ ጋር አብረው ለሚኖሩ ሰዎች የምንሰጠው አክብሮት በመጽሐፉ ልክ ብቻ ነው። መንፈሳዊውን ነገር ማብራራት የሚችል ይሄ መንፈሳዊው ነገር ብቻ ነው። በዚህ ምድር የተወለደ ሰው እውቀቱ ውስን ነው፣ የተገደበ ነው። በየትኛውም ዘመን ይኖር ከኛ ቀድሞ የኖሩ ሰዎች እኛ ስላላየናቸው ዝም ብለን በምናባችን በጣም አተልቀን አግዝፈን ከእግዚአብሔር በላይ አድርገን ልናያቸው አንችልም። ስለዚህ ኢየሱስ ክርስቶስ በርም ነው። አስቡት፣ በር የበጎች በር ሆኖ እንግዲህ ለመቆለፊያም ይሁን ለምን የተጠቀሙበትን በር ብድግ ብሎ ያ በር ደግሞ ትንሽ ቆይቶ ተነቅሎ በትር ይዞ እረኛ ሆኖ ደግሞ በጎቹን ለመጠበቅ ከፊት ይሁን ከኋላ ሲወጣ ቢታሰብ በምድራዊ ነገር እንደዛ ነገር አይታሰብም። ወደ መስካቸው ሄደው ውሃቸውን ጠጥተው ሳራቸውን በልተው ሲመለሱ ደግሞ ያው እረኛ ደግሞ የሆነ በሆነ ተአምራት ግልብጥብጥ ብሎ በር ሆኖ ደግሞ መዝጊያ ሆኖ ግቡ ብሎ በር ላይ በር ሆኖ ደግሞ የሚያስገባ እንደዛ ሊሆን አይችልም። በ common language ውስጥ ይህን ነገር ማሰብ አይቻልም። ኢየሱስ ግን ነው ውዴ፣ ነጭና ቀይ ነው። ምንም ማድረግ አይቻልም። ውድ የሚያደርገው እሱ ነው። የውዴ ውድነት የገባን ነጭና ቀይ መሆኑን ስንቀበል ነው። በእኛ አስተሳሰብ በእኛ አረዳድ ሊሆን የማይችል ነገር ሆኖ ሲያሳየን ነው። ያ ነው ውዴ ገብቶኛል ማለት የምንችለው ነጭና ቀይ መሆኑ ሲገባን ነው እንጂ አንድ ነገር ብቻ ላይ አንጠልጥለ ነው ከዛ የማይነቃነቅ ስናደርገው አይደለም። እንደሱ አይደለም። ውዴ ይጸልያል። ማርቆስ ወንጌል ምዕራፍ 14ን ላንብብላችሁ። ማርቆስ ወንጌል ምዕራፍ 14 ቁጥር 35 ላይ ጥቂት ወደፊት እልፍ ብሎ ወደ ምድር ወድቆ ይቻልስ ቢሆን ሰዓቲቱ ከእሱ እንድታልፍ ጸለየና አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ ይላል። ሁሉ ይቻልሃል አባት ሆይ ብሎ ውዴ ይጸልያል። ውዴ ለማኝ ነው፣ የሚለምን ነው። ውዴ የሚለምን ነው። ዮሐንስ ወንጌል ምዕራፍ 4 ላይ፣ ዮሐንስ ወንጌል ምዕራፍ 4 የውዴን ነጩን አይታችሁ ቀዩን ሳታነቡ አትለፉ፣ ወይ ቀዩን ካያችሁ ነጩን ነጭ ላይ የሚቆም ውድ የለም፣ ቀይ ላይ የሚቆም ውድ የለም። አሁን ስለ መጸለዩ ሃይማኖተኛ ሁሉ ይናገራል። እንዲህ ጸለየ እኮ ውዴ ሲጸልይ አላየህም እንዴ? አባቶ እኮ ውዴ ይጸልይ ይለምናል እኮ ውዴ ለማኝ ነው። ውዴ እዚህም እዛም ሁሉም ጓ አለ። ሌላኛውንስ ቀይ ቀዩን እንዳነበብክ ነጭ ነጩስ የት ገባ? ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆንንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለኝም፣ ጉድጓዱ ጥልቅ ነው። እንግዲህ የሕይወትን ውሃ ከወዴት አገኛለሁ? ከወዴት ይገኛል? አለች ይላል። የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ ትለምኚው ነበር። ውዴን ደግሞ ማን መሆኑ ሲታወቅ ለማኝ ብቻ ሳይሆን የሚለመንም ራሱ ነው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ሲጸልይ የምታዩት ሲለምን የምታዩት ማናቸውንም ነገር ደግሞ ማድረግ የምችልም ነኝ ደግሞ ይላል። ውዴ ነጭና ቀይ ነው። ለማኝ መሆኑን ብቻ ያጠናችሁ ተለማኝ መሆኑንም ደግሞ ያላያችሁ ሁልጊዜ ለማኝ መሆኑን ብቻ የምታስጠኑ በ Bible study ስም፣ በትምህርት ስም፣ በስብከት ስም የኢየሱስን ለማኝነት ብቻ የምታስጠኑ ተለማኝም ራሱ መሆኑን የማታስጠኑ ሰዎች ውዴን አይደለም እየሰበካችሁ ያላችሁት። ውዴ አይደለም፣ ውዴ እሱ አይደለም። ውዴ ለማኝ ብቻ አይደለም፣ ተለማኝም ብቻ አይደለም። ውዴ ለማኝም ነው፣ ተለማኝም ነው፣ ጸላይም ነው፣ የሚጸለይለትም ነው። መልካም እረኛም ነው፣ የበጎች በርም ነው። ውዴ ዕብራውያን መጽሐፍ ምዕራፍ 2 ላይ፣ ዕብራውያን ምዕራፍ 2 ቁጥር 7 ላይ ታስበው ዘንድ የሰው ልጅ ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችም ሥራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛለት ብሎ መሰከረ። ሁሉን ከእግሩ በታች ባስገዛለት ጊዜ ያልተገዛለት ምንም አልተወም። አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከመላእክት አነሰ ኢየሱስ። እንዴ ኢየሱስ እኮ ከመላእክት አንሷል እኮ ይላል እኮ መጽሐፍ ቅዱስ። አዎ ይላል። በምን? ለሰው ሁሉ ሞትን ይቀምስ ዘንድ። ሞትን የቀመሰው በምንድን ነው? በስጋ በሰውነት። ከመላእክት አንሶ ነበር። አዎ። እዛው ዕብራውያን መጽሐፍ ምዕራፍ 1 ላይ ቁጥር 4 ላይ ምን ይላል? ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከነርሱ ይበልጣል። ከመላእክት አንሷል፣ ከመላእክት ደግሞ አብዝቶ ይበልጣል። ውዴ ይሄ ነው። ከመላእክት ያነሰበት የተባለለት ደግሞ አለው። እንደገና ደግሞ አብዝቶ ይበልጣልም አለው። ስለዚህ ስለ ውዴ ከመላእክት ስለማነሱ ብቻ ከመላእክት አንሷል ከመላእክት አንሷል እያልክ የምታስተምርም የምትዘምርም ውዴን አይደለም እያስተማርክ ያለው። ውዴ ከመላእክት ያነሰበትም አለው። ውዴ ደግሞ ከመላእክት እጅግ አብዝቶ የሚበልጥም ነው። ሁለቱንም ነው እንደዚህ የያዘው። ነጭና ቀይ ነው ውዴ። ስለ ውዴ አንደኛው ነገር ላይ ብቻ የምታተኩር ከሆነ ውዴን አላወቅከውም። ከመላእክት ያነሰበትን ምክንያት ብቻ እሷን ብቻ እየጠቀስክ ውዴ እኮ ይሄ ነው፣ ይኸው ተጽፏል እኮ፣ አዎ ተጽፏል፣ እውነት ነው። ለሰው ሁሉ ሞትን ለመቅመስ ከመላእክት አንሷል ተብሎ ተጽፏል። ይሄ ከመላእክት አንሷል የተባለው ግን በቃ ከመላእክት ያነሰ ማንነት ብቻ ነው? እሱ ነው በቃ ውዴ እሱ ነው አይደለም። ከእነርሱ ደግሞ ከመላእክት እጅግ አብዝቶ ይበልጣልም ነው። እንዴ እንዴት አንድ ነገር ያንሳልም ይበልጣልም ራሱ እንዴት ይሆናል? ከተለያየ ነገር ጋር እየተነጻጸረ እኮ አይደለም። ከአንድ አይነት ነገር ጋር እየተነጻጸረ ከዛ ከአንድ አይነት ነገር ይበልጣልም ያንሳልም የሚታይበት ምን አይነት ጉድ ነው ይሄ? እንደዚህ አይነት ታሪክ መጽሐፍ ቅዱስ ላይ ብቻ ነው ያለው። በየትኛውም አይነት ፍልስፍና ውስጥ እንዲህ አይነት ታሪክ የለም። እንዲህ አይነት ነገር በዓለም ላይ አይተን ስለማናውቅ በቃ መጽሐፍ ቅዱስን በዚህ መንገድ ነው መፈተሽ ያለበት ብሎ ማሰብ ትልቁ ስህተት እሱ ነው። ውዴ እንደዚህ ነው። ከመላእክት ጋር ተነጻጽሮ ያንሳልም ይበልጣልም፣ አብዝቶ ይበልጣል ብሎ ደግሞ ያንሳል። ማን ያነሰው ማን ነው? ውዴ ከማን ነው የሚያንሰው? ከመላእክት። አብዝቶ ደግሞ ይበልጣል። ከማን? ከመላእክት። ማን? ውዴ። እንዴ እንዴት አንድ ነገር ከተመሳሳይ ነገር ጋር ተነጻጽሮ ይበልጣልንም ያንሳልንም እንዴት ይዛል? ደግሞ ይበልጣል እኮ ብቻ አይደለም የሚለው፣ አብዝቶ ይበልጣል ነው የሚለው። ልክ እንኳን የለውም። የመብለጫው ልክ የለውም። አብዝቶ ይበልጣል። እንደዚህ ካልገባን ኢየሱስ ኢየሱስ አይደለም እየተማርን ያለ ነው። የኢየሱስን አንደኛውን አቅጣጫ ብቻ እየተደበደባችሁ የኖራችሁ ወገኖቼ እባካችሁ ውዴን በዚህ መልኩ ካላያችሁት የተማራችሁት ሌላ ነገር ነው፣ ሌላ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 12 ላይ ውዴ እንደዚህ ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 7 ላይ ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆች ሁል ጊዜ ከእናንተ ጋር ይኖራሉና እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ። እኔ ሁል ጊዜ ከእናንተ ጋር አልኖርም። ውዴ ነው። ማቴዎስ ወንጌል ምዕራፍ 28 ላይ ሄዳችሁ ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ይልና እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ሁልጊዜ ከእናንተ ጋር ነኝ ይላል። ዮሐንስ ወንጌል ምዕራፍ 12 እኔ ግን ሁልጊዜ ከእናንተ ጋር አልኖርም። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 እኔ ሁልጊዜ ከእናንተ ጋር ነኝ።
እግዚአብሔር ይመስገን። ሁልጊዜ ከእናንተ ጋር ነኝ። ውዴ ሁልጊዜ ከኛ ጋር፣ ሁልጊዜ ከኛ ጋር አለመሆንም እንዴ! እንዴት አንድ ነገር በአንድ ጊዜ እንደዚህ ይሆናል? ውዴ እንደሱ ነው። በሰውነቱ እዛ ሆኖ በሚታይ በሚዳሰስ በሚጨበጥ መልኩ ከእናንተ ጋር ሁልጊዜ አልሆንም እያላቸው ነው። ሁልጊዜ ከእናንተ ጋር እሆናለሁ የሚለው ደግሞ በመንፈስ ነው። ውዴ እንደሱ ነው። በሰውነት አንጻር ሲናገር ሁልጊዜ ከእናንተ ጋር አልኖርም፣ ይሄዳላ፣ ይወጣላ፣ ያርጋላ። ስለዚህ ሁልጊዜ ከእናንተ ጋር አልኖርም የሚላቸው በ physical form ነው። ውዴ እንደሱ ነው። ውዴ እንደሱ ነው። ውዴ ዮሐንስ ወንጌል ምዕራፍ 1 ላይ፣ ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ
ወንጌል ያሸንፋል። ኢየሱስ